ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው አጫጭር አዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ጦርነቱን በአጭር ጊዜ ለማቋጨት በአይነቱ ለየት ያለ ኦፕሬሽን ከዛሬ ጀምሮ እንደሚጀመር ከውስጥ ያገኘናቸው መረጃዎች ጠቁሟል። ለመሆኑ ይህ ኦፕሬሽን ምን ላይ ነው የሚያተኩረው? እንዴትስ ነው የሚካሄደው? የሚለውንም ዝርዝር መረጃዎችን ይዣለሁኝ፣ አካፍላችኋለሁኝ። ህወሓት በሁመራ በኩል አዳሩን ጥቃት ጀምሮ ነበር። በዛም እጅግ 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 ከፍተኛ የሆነ ኪሳራ ነው ያስተናገደው። በማይካድራ አሰቃቂ ግድያ ፈጽመው ሸሽተው ወደ ሱዳን ሂደው ስልጠና ወስደው መልሰው ሊዋጉ የመጡ ሳምሪ የተሰኙት የሽብር ቡድን አባላት በመከላከያ ተረምርመው የተረፉት ደግሞ ምርኮ ሆነው ተከዝነዋል ነው የተባለው። በመረጃ ጭምርም ይህኛውን መረጃ እንዲሁ የማካፍላችሁ ይሆናል። እጅግ መሰማት ያለበት መረጃ ነው። በሌላ መረጃ እንዲሁ የአሸባሪው ህወሓት ቡድን ምርኮኞች ሚስጥር አውጥተዋል። ምን አሉ የሚለውንም አካፍላችኋለሁ። ህወሓት ለሰው ልጆች ምንም የማያስብ ፍጥረት መሆኑን ድጋሜ የሚያረጋግጥም መረጃ ነው። አድርቃይም በኩል የተሰማ መረጃ አለ፣ እሱንም አካፍላችኋለሁ። የኤርትራ ጦር ጉዳይም ዓለም አቀፉ ማህበረሰብ እያነጋገረ ነው የሚገኘው። ለመሆኑ የኤርትራ ጦር ለምን ዓለም አቀፉን ማህበረሰብ ያነጋግራል የሚለውንም በዚህ መረጃ ሰዓት በዝርዝር ከማካፍላችሁ መረጃዎች መካከል አንዱ ነው። የጠቀስኩላችሁና ሌሎች በአርዕስተ ዜና ያልጠቀስኳቸው ነገር ግን መሰማት ያለባቸው አጫጭር መረጃዎችም ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። አሁኑኑ subscribe በማድረግ ቪዲዮ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻ። ጦርነቱን በአጭር ለመቋጨት ጠቃሚ የጠላት ኢላማዎችን ከምድርና ከአየር መምታት ተጠናክሮ የሚቀጥል ይሆናል ተባለም። የህወሓት ጁንታ የትግራይ ልጆችን ማግደው ህልውናውን ለማረጋገጥ ውጊያ ለማስቀጠል እንቅስቃሴ እያደረገ ይገኛል። ይህም የወገን ኃይል የጠላትን ውጊያ የማቀድ የመምራትና የማካሄድ አቅሞች በመደምሰስ ጦርነቱን በአጭር ለመቋጨት ያስችል ዘንድም እስካሁን ከነበሩት ኦፕሬሽኖች በአይነቱ ለየት ያለ ዝግጅት ለማድረግ አስገዳጅ ሆኖ ተገኝቷል። ከዛሬ ጀምሮ የሚካሄዱት ኦፕሬሽኖች ዋና ትኩረት የቡድኑን ቁልፍ ወታደራዊ አመራሮች፣ ወታደራዊ መሰረተ ልማቶች፣ የጦር መሳሪያና ሎጂስቲክ ማከማቻዎችና የስምሪት ማዕከላት እንደሚሆኑ ያገኘሁት መረጃ ይጠቁማል። ኦፕሬሽኑ ከወትሮው በተለየ መልኩ በአንድ ጊዜ በርካታ የጠላት ኢላማዎችን ለመምታት የሚያስችል የስለላና የጥቃት አቅሞችን እንደፈጠረ የሚገልጹ መረጃዎችም ተገኝተዋል። ይህ ኦፕሬሽን እስካሁን ከነበሩ ኦፕሬሽኖች እጅግ የተለየ ከሚያደርጉት ጉዳዮች መካከልም የአየር ጥቃት አቅሞቹ ሁሉንም የጠላት ቀጠናዎች መሸፈን የሚችሉ፣ በአንድ ጊዜ በርካታ ቦታዎችን ወይም multiple attack ኢላማዎችን ለመምታት የሚያስችል ሳምንቱን ሙሉ የማያቋርጥ የስለላ አቅሞች ጥቅም ላይ እየዋሉ የሚገኙበት ኦፕሬሽኑ ሁሉም የጠላት ቀጠናዎች 24 ሰዓት በማያቋርጥ መልኩ የሚካሄድ መሆኑን ከውስጥ ምንጮች ያገኘሁት መረጃም ይጠቁማሉ። እስካሁን እየተካሄዱ በሚገኙ እርምጃዎች በርካታ የጁንታው ቁልፍ አመራሮች እንደተደመሰሱ የጁንታው ደጋፊዎች የሰሞኑ ለቅሶ ያሳብቃል። በማይካድራ አሰቃቂ ግድያ ፈጽመው ሸሽተው ወደ ሱዳን ሄደው ስልጠና ወስደው መልሰው ሊዋጉ የመጡ ሳምሪ የተሰኙ የሽብር ቡድኑ አባላት ትናንት በጀመሩት ጥቃት የሞቱት ሙተው የተረፉት ቁጥራቸው ትንሽ የማይባል ተማርከዋል። ወልቃይት ጠገዴ የነበረው የትህነግ ኃይል ወንጀለኛ ነው። የኢትዮጵያ ብቻም ሳይሆን በአጠቃላይ በቀጠና ያለው ግጭት ሲያስተባብር የነበረው ክንፉ መቀመጫው ዲቪዥን ላይ ነበረ። ኤርትራ የነበሩ ታጣቂዎች ቡድኖችን ለመምታት ሲባል ንጹሐንን ሲያፍን የነበረ በርካታ ትህነግ ወልቃይት ጠገዴ ላይ የነበረ መሬት ሰጥተውት ንግድ አስጀምረውት አሊያም ሙሉ ስራውን አድርጎ ንጹሐንን የማፈን ስራ የሚሰራ ነበር። የወልቃይት ጠገዴ አማራዎች ቤታቸው ማን እንደመጣ፣ ምን ሙዚቃ እንዳዳመጡ፣ ህፃናቱ ምን ቋንቋ እንደሚናገሩ እያዳመጠ ውሎ አሊያም ሰበብ ፈጥሮ የሚያሳፍን ከጀበና ቡና ጀምሮ እስከ ትልልቅ ንግድ ስራ እየሰራ ህዝብን ያስፈጀ ነበር። ቀሪው ደግሞ ፖሊስ ካድሬ የወልቃይት ጠገዴ አማራዎችን ሀብት ነቅሎ የከበረ የስርዓቱ አካል ነው። ይህ ሁሉ ኃይል ጭፍጨፋ ፈጽሞ የሰሜን እዝን አጥቅቶ ሸሽቷል። አብዛኛው ወደ ሱዳን። በፎቶ የምትመለከቱት አንደኛው ነው። ሀዱሽ ይባላል። ወልቃይት ውስጥ ስጋ ቤት ነበረው። ሸሽቶ ሱዳን ውስጥ ሰልጥኖ እንደገና ተመልሶ ሲወጋን ተይዟል። ከወልቃይት ጠገዴ ወንጀል ሰርቶ የሸሸ እንጂ ተፈናቃይ የለውም የምንለውም ለዚህ ነው። የሰሜን እዝና ማይካድራ ላይ ንጹሐንን ጨፍጭፈው መሄዳቸው ብቻ አይደለም፣ ሰልጥነው መጥተው እንደገና ያጠቁን ወንጀለኞች ናቸው። ወልቃይት ጠገዴ ውስጥ የነበረው በቀጥታም ሆነ በተዘዋዋሪ የዘር ፍጅት እየፈጸመ ነው። በዚህ ወቅት የወልቃይት ጠገዴ አማራ ላለፉት ዓመታት ወንጀል የሰሩበትን ስም ዝርዝር ይዟል። እንደ ሀዱሽ ያሉት ደግሞ ሊወጉት ሲመጡ ተይዘዋል። የዘር ፍጅት የተፈጸመበት ህዝባችንም ፍትህ አላገኘም። መታወቂያ ያለበት ግን ከወልቃይት የሰራውን ሰርቶ የሸሸው ወንጀለኛ እንጂ ተፈናቃይ አለመሆኑ ነው። በአድርቃይ በኩል ከፍተኛ ውጊያ እየተካሄደ ነው። የህወሓት ታጣቂዎች አካባቢውን መልሰው ለመቆጣጠር ጦርነት እንደጀመሩ ተሰምቷል። አድርቃይ ከወራሪ ነጻ ከሆነች ቀናት ተቆጥረው ነበር። መረጋጋት የጀመረው ህዝብ መልሶ ጦርነት ውስጥ እየገባ መሆኑም ተሰምቷል። ነገሩም እኮ በጥባጭ ካለ ማንጥሩ ይጠጣል ነው የሚባለው። ህወሓት ክፋት ተዘርዝሮ አያልቅም። ህወሓት በአምበርገሌ ግንባር ለጦርነት ያላሰለፈው የሰው አይነት እንደሌለ በምርኮ የተያዙ የሽብር ቡድኑ ታጣቂዎች ተናግረዋል። አሸባሪው ህወሓት ኢትዮጵያን አፍርሰን ታላቋን ትግራይ እንመሰርታለን፣ ኢትዮጵያ ካልፈረሰች እኛ መኖር አንችልም በሚል ተቀስቅሰው ወደ ጦርነት የገቡ ከህፃናት እስከ አዋቂ፣ ከሴት እስከ ወንድ፣ ከጤነኛ እስከ አካል ጉዳተኛ ማሰለፉን ምርኮኞቹ አረጋግጠዋል። በአምበርገሌ ግንባር በምሽግ ውስጥ በርካታ ዊልቸርና ክራንች መገኘቱን የውስጥ የመረጃ ምንጮቻችን ነግረውናል። ምርኮኞቹም ይህንኑ እውነታ ተናግረዋል። እንደ ውስጥ የመረጃ ምንጮቻችንም ከሆነ አሸባሪው ህወሓት የአካል ጉዳተኞችን ለጦርነት የሚጠቀመው መንቀሳቀስ ስለማይችሉ ምሽግ ውስጥ አስቀምጦ የቡድን የሚባሉ ከባባድ መሳሪያዎች እንዲተኩሱ ነው ብለዋል። ምርኮኞቹም የቡድን መሳሪያዎቹ ብዙ ጊዜ አንዴ ከተጠመዱ ቦታ እስካልተቀየረ ድረስ አንድ ቦታ ላይ ሆነው ስለሆነ የሚተኮሱት ማንኛውም ሰው ሊተኩሳቸው ይችላል። ሌላ ቦታ ላይ ለማጥመድ ደግሞ ከሁለትና ከሶስት ሰዎች በላይ ሆነው ስለሆነ የሚተክሏቸው ከተተከሉ በኋላ አካል ጉዳተኛም ቢሆን ይተኩሳቸዋል። ነገር ግን ድንገት በጠላት ብትከበብ ወይም የግድ ማፈግፈግ ቢጠበቅብህ አካል ጉዳተኛ ስትሆን ይህንን መከወን እንደ ማንኛውም ጤነኛ ሰው ስለሚከብድ ያለህ አማራጭ እስከምትሞት ድረስ መተኮስ ብቻ ነው። የአሸባሪ ቡድን ህወሓት ደግሞ ለሰው ልጅ ደንታ እንደሌለው ይሄኛው ሌላ ማሳያ ነው። ምርኮኞቹ አስከትለው ሲናገሩም በመከላከያ ሰራዊት ተሸንፈን ወደኋላ ስናፈገፍግ የራሳችን አዛዦች ይገሉናል ሲሉ በማይጠብሪ ግንባር የተማረኩ የአሸባሪ ህወሓት አባላትን ተናግረዋል። የኤርትራ ጦር ጉዳይ ዓለም አቀፍ ማህበረሰብን እያነጋገረ ነው። ኤርትራ በትግራይ እየተደረገ ያለውን ጦርነት የኢትዮጵያ መንግስት ለመደገፍ ወታደራዊ ኃይሏን ወደ አካባቢው እየላከች ነው ሲሉ የመብት ተሟጋቾችና ዓለም አቀፍ የመረጃ ምንጮች እየዘገቡ ነው። ኤርትራ ለጦሯ የክተት ጥሪ ማድረጓና የኢትዮጵያ መንግስት ከህወሓት ጋር እያደረገ ላለው ጦርነት ለመርዳት ልታንቀሳቀስ ይመስላል ሲሉ መንግስታት በመግለጽ ላይ መሆናቸውን የኤኤፍፒ የዜና ወኪል ዘግቧል። ብሪታንያና ካናዳ በኤርትራ ለሚገኙ ዜጎቻቸው የጉዞ የጥንቃቄ ምክረ ሀሳቦችን ማቅረባቸውን አሶሺየትድ ፕሬስ የዜና ወኪልም ዘግቧል። ኤርትራዊቷ የመብት ተሟጋች ሜሮን እስጢፋኖስ ወንድማቸው ኢትዮጵያ ውስጥ የሆነ ቦታ በውጊያ ላይ ነው፣ በሕይወት ይኑር ይሙት የምናውቀው ነገር የለም በማለት ለዜና ምንጩ ተናግረዋል። በኤርትራ ተማሪዎችና የመንግስት ሰራተኞችን ጨምሮ በመላው ሀገሪቱ ለውትድርና የተያዙ መሆኑን የአይን ምስክሮችን ጠቅሶ የዜና ምንጩ አመላክቷል። የትግራይ ኃይሎች የኤርትራ ወታደሮች በድጋሜ በጦርነት የተሳተፉ መሆኑን አመላክቷልም። የሰሜን ኢትዮጵያ ግጭት ተከትሎ በኤርትራ ያሉ የአካባቢው ባለስልጣናት ለሀገሪቱ ጦር አባላት አጠቃላይ ጥሪ አድርገዋል ሲል የካናዳ መንግስት አስታውቋል። በመላ ሀገሪቱ ተጨማሪ የደህንነት እገዳዎች ካለቅድመ ማስጠንቀቂያ ሊተገበሩ ይችላሉ ሲል የካናዳ መንግስት ጨምሮም አስታውቋል። የእንግሊዝ መንግስት የክተት ጥሪው ረቡዕ መደረጉ ገልጾ ዜጎች ተጨማሪ ጥንቃቄ እንዲያደርጉም መክሯል። ነገር ግን ዘገባውን ተከትሎ ከኤርትራ መንግስት በቀጥታ የተሰጠ ምላሽ የለም። በጦርነቱ ተሳታፊ የነበሩ የኤርትራ ወታደሮች ትግራይ ውስጥ የከፋ የሰብአዊ መብት ጥሰቶችን ፈጽመዋል ተብለው ይከሰሳሉ። ኤርትራ ግን ክሱን በተደጋጋሚ ውድቅ ስታደርገው ቆይታለች። በሰሜን ኢትዮጵያ ከተቀሰቀሰ ወደ 2 ዓመታት እየተጠጋ የሚገኘው ጦርነት ኤርትራ ለኢትዮጵያ መንግስት ወግና በጦርነቱ ተሳታፊ መሆኗን ተከትሎ የተለያዩ ማዕቀቦችም ተጥሎባታል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት መልካሙን ተመኘውኝ።